በባቢሎን እሳት ውስጥ ያልተንበረከከው እምነት። ቪዲዮን ከመጀመራችሁ በፊት ቻናላችንን subscribe እና like በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን።
አንዲት እረፍት አንዲት ሰላም ምትክ የለሽ ማርያም፣ ርግቤ አንቺ ነሽ መደምደሚያ የልቤ ማከሚያ። አንዲት እረፍት አንዲት ሰላም ምትክ የለሽ ማርያም፣ ርግቤ አንቺ ነሽ መደምደሚያ የልቤ ማከሚያ።
የንጉሥ ኢዮአቄም ሦስተኛው የንግስና ዓመት ገና ሲጀምር እንደ ሩቅ ነጎድጓድ ያለ ድምፅ ከአድማስ ማዶ ተሰማ። ከምስራቅ እንደተሰበሰበ ማዕበል ዓይኖቿ እሳት የሚተፉባት ግዙፍ ግዛት መጣች። ባቢሎን። በዘመኑ ከነበሩት ነገሥታት ሁሉ እጅግ ታላቅና አስፈሪ የነበረችው የኢየሩሳሌም ሕዝብ ከኮረብቶች ባሻገር አቧራ ሲነሳ ለማየት ቀና አሉ። በከተማይቱ ቅጥሮች የማስጠንቀቂያ ደወሎች ጮኹ፣ መለከቶችም ተነፉ፣ ወታደሮች ጮኹ፣ የድንጋጤ ሽብርም ተስፋፋ። ነገር ግን ጊዜው በጣም ረፍዶ ነበር። ባቢሎን ቀድሞውኑ ደርሳ ነበር። የቅድስቱ ከተማ በሮች በብረትና በእሳት ተሰባበሩ። በአንድ ወቅት በጸሎት ይሞሉ የነበሩት መንገዶች አሁን በጩኸትና በለቅሶ አስተጋቡ። ቤተ መቅደሱ፣ እግዚአብሔር ቤት፣ ያለምንም ምሕረት ተዘረፈ። ወርቃማ ዕቃዎች፣ ቅዱሳን ሀብቶች፣ የተቀደሱ ንዋያት ሁሉ ለባዕድ አማልክት መሥዋዕት እንዲሆኑ ተወሰዱ። ነገር ግን ባቢሎን የሰረቀችው ሀብትን ብቻ አልነበረም፣ አእምሮን ለመቆጣጠር መጥታ ነበር። በሰይፍና በጦር ብቻ ሳይሆን በጥበብ፣ በቋንቋና በማንነትም ጭምር። ከእስራኤል ወጣቶች መካከል ምርጦችን፣ ጥበበኞችን፣ ጠንካሮችና ፈጥነው የሚረዱትን ምረጡ፣ ወደ ቤተ መንግሥት ያምጧቸው። የአምላካቸውን የባህላቸውንና የቋንቋቸውን እንዲረሱ የባቢሎንን መንገድ አስተምሯቸው፣ መንግሥቱንም እንዲያገለግሉ አድርጓቸው የሚል ትእዛዝ ተሰጠ። በመንገድ ላይ የጩኸት ድምፆች ይሰሙ ነበር። ወንድምን ይዘህ ሽሽ፣ ሂድ፣ ወጣቶችን ያዛቸው፣ እሰሯቸው፣ ቅዱሳን ዕቃዎችን እየወሰዳችሁ ነው። ቃል ኪዳኑን ያስብ፣ ወዴት ነው የሚወስዱ? ሰውነታችን ወደ መሮት ሁሉ ልባችን ግን አይከተላቸው። ከኢየሩሳሌም አመድ ውስጥ የባቢሎን ምርኮኞች ተወሰዱ። ወጣት፣ ክቡርና ለስደት የታሰሩ እስረኞች ሰልፍ። እነዚህ ተራ ምርኮኞች አልነበሩ። የእስራኤል ንጉሣውያንና መኳንንት ልጆች፣ በእግዚአብሔር ሕግ የሰለጠኑ፣ እግዚአብሔርን በመፍራት ያደጉ ነበሩ። አሁን በባዕድ ምድር በሚያቃጥል አሸዋ ላይ እየተጎተቱ የወደፊት ሕይወታቸው እርግጠኛ ባልሆነበት ሁኔታ ላይ ነበሩ። እንባቸው ደርቋል፣ ቤተሰቦቻቸው ጠፍተዋል፣ ስማቸውም ሊቀየር ነው። ነገር ግን በልባቸው ውስጥ ጸጥ ያለ ቃል ኪዳን ገብተው ነበር። እኛ የአባቶቻችን አምላክ ንብረቶች ነን። ዓለም ቢለወጥም እኛ ግን አንለወጥም። ከእነርሱ መካከል አራት ስሞች በጨለማ ሰማይ ላይ እንደ ከዋክብት ያበሩ ነበር። ዳንኤል፣ ሚሳኤል፣ አዛሪያ እና አንድ ሌላ ስም። በባቢሎን ምን እንደሚጠብቃቸው፣ ምን ፈተናዎች እንደሚገጥሟቸው አላወቁም ነበር። ነገር ግን በወጣትነታቸውም እንኳ ባቢሎን ልትሰርቀው የማትችለውን አንድ ነገር ይዘው ነበር፤ እምነት። በዚያ የበረሃ ጉዞ ወቅትም እንኳ ስለ እምነትና በእግዚአብሔር ስለነበራቸው መታመን አብረው ይነጋገሩ ነበር። 1000 ማይል የተጓዝን ያህል ይሰማኛል። ጌታ ግን እስራኤልን በምድረ በዳ ውስጥ አብሯቸው ተጉዟል፣ ከእኛም ጋር ይጓዛል። እግዚአብሔር አሁንም ከእኛ ጋር ያለ ይመስላል? አዎ አለ። እኛ ኢየሩሳሌምን ለቀን ልንወጣ እንችላለን፣ እርሱ ግን እኛን አልተወንም። በሌሊት በእሳት ዳር ዳንኤል አሁንም ጸሎት በሹክሹክታ ያቀርብ ነበር። የአብርሃም ጌታ ሆይ፣ ዮሴፍን ወደ ግብፅ አምጥተህ ከፍ ከፍ ያደረግከው አንተ እኛንም እንደ እርሱ በነገሥታት ፍርድ ቤት ውስጥም እንኳ ታማኞች እንድንሆን አድርገን።
ከኋላቸው የበረሃው ነፋስ ይጮህ ነበር። የኢየሩሳሌም ጢስ ወደ ትዝታነት ተለወጠ። ከፊታቸውም የግዛቱ ልብ የሆነችው ባቢሎን ተገለጠች። ከዚህ በፊት ካዩት ከማንኛውም ነገር የተለየች ከተማ። ወርቃማ ግንቦች ሰማዩን ይወጉ ነበር። ቤተ መንግስቶች እንደ ኃይል ክንፎች ተንጣለው ነበር። አየሩ በሙዚቃ፣ በዕጣንና በትዕቢት የተሞላ ነበር። ውብና አደገኛ ነበረች። ለዓለም ባቢሎን ድንቅ ነበረች። ለእነዚህ ወጣቶች ግን የነፍስ የጦር ሜዳ ነበረች። አዲስ ስሞች፣ አዲስ ቋንቋ፣ አዲስ ልማዶች ይሰጧቸው ነበር። በየቀኑ ግዛቲቱ ማን እንደነበራችሁ እርሱ፣ ከእኛ አንዱ ሁኑ ብላ በሹክሹክታ ትናገር ነበር። እነርሱ ግን አስታወሱ፣ የጽዮንን መዝሙሮች አስታወሱ። እናቶቻቸው በሌሊት በሹክሹክታ ሲጸልዩ የነበረውን ድምፅ አስታወሱ። ሕጉን፣ ነቢያትንና ፈጽሞ የማያንቀላፋውን አምላክ አስታወሱ። በወርቃማ ጣዖታትና በባዕድ አማልክት መካከል አራት ወጣቶች በልባቸው ውስጥ ቃል ኪዳን በሹክሹክታ ገቡ። እኛ በባቢሎን ውስጥ ልንኖር እንችላለን፣ ባቢሎን ግን በውስጣችን አትኖርም። ፈተናቸው ገና ተጀምሮ ነበር። የባቢሎን በሮች ሲከፈቱ ዓለም በዓይናቸው ፊት ተለወጠ። ግዙፍ የወርቅ ሐውልቶች መንገዳቸውን አስውበዋል። ግንቦች ወደ ሰማይ ይደርሳሉ። የተንጠለጠሉ አትክልቶች እንደ ህልም በሰማይ ላይ የተንሳፈፉ ይመስሉ ነበረ። እዚህ ኃይል ይነግሳል። ከይሁዳ የመጡት አራቱ ወጣቶች ወደ ሁሉም ነገር ልብ ወደ ሆነው ወደ ንጉሥ ናቡከደነጾር ቤተ መንግሥት ተወሰዱ። አልታሰሩም። ሰንሰለትም ሆነ እስር ቤት አልነበረም። ይልቁንም ልብሶች፣ ምግብ፣ ትምህርትና አዲስ የወደፊት ሕይወት ቀረበላቸው። ነገር ግን ከቅንጦቱ ጀርባ ስውር ጦርነት ነበር፣ የማንነታቸው ጦርነት። ግዛቱ እነርሱን እንደገና ለመቅረጽ ፈለገ። በአንድ ወቅት የእስራኤልን አምላክ ያከበሩ የነበሩ ስሞቻቸው ተተኩ። ከእንግዲህ ዳንኤል፣ ሚሳኤል፣ አዛሪያና ሌላኛውን ሰው አይደላችሁም። ከዛሬ ጀምሮ ብልጦሶር፣ ሲድራቅ፣ ሚሳቅና አብድናጎ ትባላላችሁ። ስማችንን ሊለውጡ ይችላሉ፣ ነገር ግን ልባችንን አይለውጡትም። ይህ እምነታቸውን ለማጥፋት፣ ማንነታቸውን እንዲረሱ ለማድረግ የተደረገ ሙከራ ነበር። ነገር ግን ባቢሎን ስማቸውን ለመለወጥ ብቻ ሳይሆን አዲስ የአኗኗር ዘይቤም አቀረበላቸው። የቤተ መንግስቱ ገበታዎች የሚያስደንቁ ምግቦች የተሞሉ ነበሩ። የተጠበሰ ስጋ፣ የወይን ጠጅና ለንጉሥ የሚገባ የወርቅ ጽዋዎች። ነገር ግን ዳንኤል አመነታ። የምግቡ መዓዛ ያጓጓል። ስጋው በደንብ የበሰለ ነው። ቅመሞቹ ከዚህ በፊት ቀምሼ የማላቃቸው ናቸው። ነገር ግን ይህን አታድርግ የሚል ድምፅ በልቤ ውስጥ እሰማለሁ ሲል አሰበ። የንጉሱ ምግቦች ለአማልክቱ የተቀደሱ ነበሩ። ከዚያ ገበታ መመገብ ማለት ምግብን ብቻ ሳይሆን የባቢሎንን ባህልና ኃይል መቀበል ማለት ነው። ዙሪያን ተመልከት ዳንኤል፣ ብቻህን እንደሆንክ አስበሃል። ምድር ጠፍታለች፣ ሕዝብ ተበትኗል። ነገር ግን አምላኬ አሁንም ይነግሳል። ወደ ጓደኞቼ ስመለከት እነርሱም ተመሳሳይ ስሜት እንደተሰማቸው አወቅኩ። ምርጥ የባቢሎን ግብዣ ቀርቦላቸው ነበር። የተጠበሰ ስጋ፣ ልዩ የወይን ጠጅ፣ በማር የተነከሩ ፍራፍሬዎች። በየቀኑ የንጉሱ ምግቦች አየሩን በፈተና ይሞሉት ነበር። ነገር ግን ዳንኤል በውስጡ አንድ ስሜት ተሰማው። እነዚህ ምግቦች ምግብ ብቻ አልነበሩም፣ ለጣዖታት የቀረቡ መስዋዕቶች ነበሩ። መብላት ማለት የባቢሎንን አማልክት መቀበል ማለት ነበር። ይህንን ከበላን በአፋችን ለአማልክታቸው እንሰግዳለን፣ ራሳችንን አናርክስ። እንግዲያስ ምን እናድርግ ወንድሜ? ለ10 ቀናት አትክልት ብቻ እንድንበላና ውሃ እንድንጠጣ እንጠይቃለን። እነርሱ ይፈትኑን፣ እግዚአብሔርን ራሱን ያረጋግጥልን። ታሪኩ ልብ አንጠልጣይ ነው አይደል? እንግዲህ እንዲህ አይነት ታሪኮች እንዳያመልጧችሁ subscribe በማድረግ የደውል ምልክቷን መጫን አይርሱ። ዳንኤል ከሁሉም ጋር ከተነጋገረ በኋላ ወደ ጃንደረባዎቹ አለቃ ሄዶ ጥያቄ አቀረበ። ለ10 ቀናት አትክልት ብቻ እንድንበላና ውሃ እንድንጠጣ ይፈቀድልን። ከዚያም መልካችንን ከንጉሱ ምግብ ከበሉት ከሌሎቹ ወጣቶች ጋር አወዳድር። የጃንደረባዎቹ አለቃ ንጉሱ ደካሞች እንደሆኑ እንዳያሳስባቸው ፈርቶ ነበር። ነገር ግን ተስማማ። ከ10 ቀናት በኋላ ዳንኤልና ጓደኞቹ ለባለስልጣናቱ ቀረቡ። ፊታቸው ከሌሎች ይልቅ ጤናማ ነበር። አእምሯቸውም የበለጠ ንቁ ነበር። ኃይላቸውም እንዳልተለወጠ ነበር። የባቢሎን ምግቦች አላስፈልጋቸውም። የእስራኤል አምላክ ደግፏቸዋል። ዓመታት እያለፉ ሲሄዱ ዳንኤልና ጓደኞቹ የበለጠ እውቀትና ጥበብን አገኙ። በባቢሎን ፍርድ ቤት በልጠው ከንጉሱ አስማተኞችና ከከዋክብት ቆጣሪዎች 10 እጥፍ የበለጠ ጥበበኞች ሆነው ተገኙ። ነገር ግን አንድ ቀን በዓለም ላይ እጅግ ኃያል የነበረው ንጉሥ ናቡከደነጾር እጅግ ያሰጋው ሕልም አለመ። የግዛቱ ግርማ ሞገስ ሰላም አላመጣለትም። የባቢሎን ሰላምም እረፍት አልሰጠውም። ሕልሙ ሊረዳው የሚገባው አንድ አስፈላጊ ነገር እንዳለው ያውቅ ነበር። ነገር ግን ማንም ሊፈታለት አልቻለም። እንቅልፍ የነሳው አስፈሪ ራእይ ነበር። ጥበበኞቹን ጠንቋዮቹን አምጡልኝ፣ የዚህን ሕልም ፍቺ እንዲገልጹልኝ እፈልጋለሁ። የባቢሎን አስማተኞች ንጉሱ ሕልሙን ይነግራቸዋል ብለው በዙፋኑ ላይ ፊት ቆሙ። ነገር ግን ናቡከደነጾር ሌላ ሐሳብ ነበረው። ፍቺውን ብቻ እንድትሰጡኝ አልፈልግም፣ ሕልሙን ራሱን እንድትነግሩኝ እፈልጋለሁ። በእውነት ጥበበኞች ከሆናችሁ ልትገልጹልኝ መቻል አለባችሁ። ይህንን ማድረግ ካልቻላችሁ ሁላችሁም ትሞታላችሁ። ኮከብ ቆጣሪዎቹ እርስ በርሳቸው ተያዩ። እንዲህ ያለ ጥያቄ ቀርቦላቸው አያውቅም። ያኔ ከባቢሎን አስማተኞች አንዱ ንጉሥ ሆይ ለዘላለም ኑር፣ ሕልሙን ንገረን፣ እኛም ፍቺውን እንሰጣለን አለ። አይ፣ ሕልሙንና ፍቺውን መናገር አለባችሁ፣ ካልሆነ ሁላችሁም ትገደላላችሁ። ነገር ግን ከገለጻላችሁልኝ በሀብትና በክብር ትሸለማላችሁ። አስማተኞቹ ራሳቸውን ለማስረዳት ሞከሩ። እንዲህ ያለውን ምስጢር ሊገልጹ የሚችሉት አማልክት ብቻ እንደሆኑ ተናገሩ። ነገር ግን ናቡከደነጾር በቁጣ የባቢሎን ጥበበኞች ሁሉ እንዲገደሉ አዋጅ አወጣ። ከተፈረደባቸው መካከል ዳንኤል ነበር። ዳንኤል ወዳጆቹን ፈልጎ የሰማይ አምላክ ይህንን ምስጢር እንዲገልጥልን እንጸልይ አላቸው። አዋጁን ስሰማ ልቤ ደነገጠ። ፍትሐዊ አለመሆኑ ብቻ ሳይሆን ሊፈጸምም ተቃርቦ ነበር። ፍርዱ ተላልፏል። ጥበበኞች ሁሉ ይሞታሉ። እግዚአብሔር ጣልቃ ካልገባ በቀር ማምለጫ አልነበረንም። የሰማይ ጌታ ሆይ ምስጢሩ ያንተ ብቻ ነው፣ ለባሪያዎች ምሕረት አድርግ ብለው በሹክሹክታ ጸለዩ። በዚያች ሌሊት ከተማይቱ ስትተኛ ሰማይ ተናገረ። ዳንኤል ሕልም አለመ። በዚያም ሕልም ምስጢሩ ተገለጠ። የንጉሱ ራእይ ፍቺው የመንግስታት የወደፊት ዕጣ በእንባና በምስጋና ከእንቅልፉ ነቃ። ከዚያም ዳንኤል በናቡከደነጾር ፊት ቀረበ። ይህ ቅጽበት መዳን ብቻ አልነበረም። በምድር ላይ ያለ ምንም ኃይል ከሕያው እግዚአብሔር ጥበብ ጋር ሊወዳደር እንደማይችል የሚያሳይ መግለጫ ነበር። ዳንኤል በንጉሱ ፊት ቆመ። የፍርድ ቤቱ አዳራሽ ጸጥ ብሏል። አየሩ በፍርሃት ተሞልቷል። ሕልሜንና ፍቺውን ልትነግረኝ ትችላለህን? ንጉሥ ሆይ፣ አንተ የምትጠይቀውን ሊገልጽ የሚችል ጥበበኛ፣ ኮከብ ቆጣሪ ወይም አስማተኛ የለም። ነገር ግን በሰማይ ምስጢርን የሚገልጥ አምላክ አለ። እርሱም ያለምከውን ሕልምና ፍቺውን አሳየኝ። ያየኸው ይህንኑ ነው። አንድ ታላቅ ሐውልት በፊቱ ቆሞ ነበር። ግርማ ሞገስ ያለው፣ ራሱ ከንጹሕ ወርቅ የተሠራ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኖቹ ከነሐስ፣ እግሮቹ ከብረት፣ እግሮቹም በከፊል ከብረት በከፊልም ከተጋገረ ሸክላ የተሰሩ ነበሩ። ድንገት ያለ እጅ ንክኪ አንድ ድንጋይ ከተራራ ላይ ተቆርጦ የሐውልቱን እግር መታው። ሐውልቱም ሙሉ በሙሉ ተሰባበረ። ወርቁ፣ ብሩ፣ ናሱ፣ ብረቱና ሸክላው ሁሉ እንደ ትቢያ ሆኑ። ነገር ግን ሐውልቱን የመታው ድንጋይ ምድርን ሁሉ የሞላ ታላቅ ተራራ ሆነ። ሕልምህ ነበር። አሁንም ንጉሥ ሆይ ፍቺውን ስማ። አንተ የወርቁ ራስ ነህ። ግዛትህ ግርማ ሞገስ ያለው ጠንካራና ወደር የለሽ ነው። ነገር ግን ከአንተ በኋላ ከአንተ የሚያንስ ሌላ መንግስት ይነሳል። ከዚያም ሌላ መንግስት፣ ከዚያም ሌላ፣ በመጨረሻም የተከፋፈለ።
ደካማና ድሃ የሆኑ መንግስት እስኪነሳ ድረስ። በመጨረሻ ግን እግዚአብሔር ፈጽሞ የማይጠፋ መንግስት ይመሰርታል። ያ መንግስት እንደ ሌሎቹ መንግስታት አይሆንም። ከአንድ ሰው ወደ ሌላ አይተላለፍም፣ ለዘላለም ይኖራል። ናቡከደነጾር ዳንኤልን ተመለከተው። ምንም ሊነግሩት ያልቻሉትን አስማተኞችና ኮከብ ቆጣሪዎች ተመለከተ። ከዚያም ለዳንኤል ሰገደ። በእውነትም አምላክህ የአማልክት አምላክ የነገስታትም ጌታ ነው። ዳንኤል አይኖቹን ጨፍኖ ሁሉን ለሚገልጠው በጸጥታ ክብርን ሰጠ። ከዚያ ቀን ጀምሮ ዳንኤል ባቢሎን ተከበረ። የመላው አውራጃ ዋና አስተዳደርና የጥበበኞች ሁሉ ራስ ሆነ። ነገር ግን ዳንኤል ንጉሡ ገና ያልተረዳውን አንድ ነገር ያውቅ ነበር። አዳራሹ ጸጥ ብሏል። በዓለም ላይ እጅግ ኃያል የነበረው ሰው ለእግዚአብሔር ባሪያ ሰገደ። በሰይፍ ወይም በኃይል ሳይሆን በእውነት። በአንድ ወቅት ምርኮኛ የነበረው ዳንኤል አሁን በባቢሎን ጥበበኞች መካከል ክብርን አግኝቷል። በእውቀት ወይም በስትራቴጂ ሳይሆን ለማመን ስለደፈረ እግዚአብሔር አሁንም እንደሚናገር፣ አሁንም እንደሚነግስ፣ ነገር ግን ታሪኩ ገና አላለቀም ነበር። የንጉሥ ምስጋና ማስተጋባት በአዳራሾች ውስጥ እየደበዘዘ ሲሄድ አንድ ጥላ እየተነሳ ነበር። የባቢሎን ትዕቢት ለረጅም ጊዜ ሰግዶ አይቆይም። በሕልም አንድ ሐውልት ወድቆ ነበር፣ ነገር ግን ሌላ ይነሳል። በራእይ ሳይሆን በወርቅ የሰው ልጅ ለመተካት ፈቃደኛ ለመሆኑና የሰማይን አዋጅ የሚቃወሙ መንግስታትን የሚያመለክት እንደገናም እምነት ይፈትናል። በምስጢር ሳይሆን በሺዎች ፊት፣ በጸጥታ ህልሞች ውስጥ ሳይሆን በሚነድ እሳት ውስጥ። ይሰግዳሉ ወይስ ይቃጠላሉ? ድንጋዩ መጥቷል። መንግስታት ተንቀጥቅጠዋል። ነገር ግን ትዕቢት ፈጽሞ አይሰማም። በዚህ የእምነት ጉዞ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እንግዲህ እንዲህ አይነት ታሪኮች እንዳያመልጧችሁ subscribe በማድረግ የደውል ምልክቷን መጫን አይርሱ። እርስዎና ቤተሰቦ ሁልጊዜ በእግዚአብሔር በረከትና ሰላም እንድትመላለሱ እንመኛለን።